ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት ይልቁንም እግዚአብሔር አምላክ እስከ ሞት ድረስ የወደዳችሁ የእመቤታችን የፍቅር የአደራ ልጆች ምእመናን፣ ምእመናት፣ በውጭም በውስጥም ያላችሁ በሙሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ድረስ በሕይወት ጠብቆን በረድኤት ሳይለየን እንደ በደላችን እንደ ኃጢአታችን ብዛትም ፈጥኖ ሳያጠፋን የንስሐ ዕድሜ እየሰጠ ምሕረቱን ቸርነቱን ይቅርታውን አብዝቶ ከዚህ ዕለት ከዚች ሰዓት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ እንደተለመደው ሱባኤውን ዛሬ የሶስተኛ ቀን እየያዝን ያለነውና ሁላችሁም በያላችሁበት ሆናችሁ የግል ጸሎታችሁን በኋላ እንደምታደርሱ በማሰብ የእመቤታችንን ውዳሴዋን ቅዳሴዋን በንቃተ ሕሊና ሆናችሁ እንድትሰሙ እመቤታችንን በበረከት በረድኤት አትለይምና ሁላችሁም በረከቷን እንድትሳተፉ ከወዲሁ ማሳሰብ እፈልጋለሁ። ለቅዱስ ኤፍሬም ለቅዱስ ሕርያቆስ ምስጢሩን ጥበቡን እውቀቱን የገለጸ አምላክ ለእኛም ጥበቡን ምስጢሩን እውቀቱን ይግለጽልን፣ በረድኤት አይለየን።
አሜን።
እመቤታችን ምስጋናዋን ከአንደበታችን ፍቅሯን ከልቡናችን ያሳድርልን።
አሜን።
አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
በዚህ ዕለት እመቤታችን ብርሃን ተጎናጽፋ ብርሃን ለብሳ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበረው ተነስቶ አጣፍቶ የነበረው ተላብሶ እጅ ነስቶ ቆሞ በረከት በዕለተ ሰኑይ ያውቋልና ባርክኒ እግዚእትየ በበረከት ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኩን በላዕሌከ ብላ በያዘችው መስቀል ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሰተ አፉሁ ወይቤ ኩሉ ሰራዊተ ሰማያት ይብሉ ብሎ እስከ መጨረሻው ድረስ ሰተት አድርጎ ያመሰግናታል። ውዳሴ በረቡዕ። ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። ረቡዕ ማለቱ ወደ ስነ ፍጥረት ብሎ ነው እንጂ ለምስጋናውስ ሰሉስ ባለ በቀላል ነበር። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው። እስከዚህ ድረስ አርዕስት ነው። እሱ ግን ምስጋናውን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊት በቁሙ ሰማያት አለቆች አላቆች ያሏቸው ሰራዊት ልዕልት ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆቹ የማያመሰግኑ ሆነው አይደለም፣ የሰራዊቱን ለአለቆቹ ሰጥቶ መናገር ነው እንጂ። አንድም ሰራዊት ያሏቸው አለቆች ንዕድ ነሽ፣ ክብርት ነሽ እያሉ ያመሰግናሉ።
ብፅዕት አንቲ ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ እያሉ ያመሰግናሉ። ወአስተጣበቅዋ ዲበ እብነ ኰኵሕ እንዲል አድማስና ጠፈር እንደ መሶብና እንደ ጋን፣ እንደ ወጭትና እንደ ስንዴ የተያዙ ናቸው። እመቤታችንም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ አንድ አድርጋ ይዛ ተገኝታለችና።
ኆኅተ ምሥራቅ ማርያም ድንግል።
እመቤታችን የምስራቅ ደጅ ናት። ይህችን የምስራቅ ደጅ ብርሃን አይለያትም። እመቤታችንም ብርሃነ መለኮቱ አይለያትምና። አንድም በአራተኛው ዕለት ከአራተኛው ኆኅት ብርሃነ ፀሐይ ተገኝቷል። በአራተኛው ክፍለ ዘመንም አራተኛው ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ከብካብ ንጹሕ፣ ንጹሕ የሰርግ ቤት፣ አንድም ወመርዓዊሃኒ ቅዱስ ይላል ብሎ ሙሽራዋ ንጹሕ የሆነ የሰርግ ቤት። ይህችን የሰርግ ቤት ይጠርጓታል፣ ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቱ ያረፈርፉባታል፣ መርዓዊና መርዓት ይዋሃዱባታል፣ አዝማደ መርዓዊና አዝማደ መርዓት ይገናኙባታል፣ መብል መጠጥ ይገኝባታል፣ ዘፈን ጨዋታ ይደረግባታል። ይህ ምሳሌ ነው። ያችን እንዲጠርጓት እመቤታችንም ከፍትወታት እኩያት ከኃጣውእ ርኩሳት ንጽሕት ናትና፣ ኑሮባት አይደለም ጥንቱ ንጽሕት ሲላት ነው። ደራርበው እንደሚያነጥፉባት ድንግል በክልኤ ናትና፣ መርዓዊና መርዓት እንዲዋሃዱባት መለኮትና ትስብእት ተዋህዶባታል። አዝማደ መርዓዊና አዝማደ መርዓት እንዲገናኙባት አዝማደ መላእክት መለኮት፣ አዝማደ መለኮት መላእክት፣ አዝማደ ትስብእት ኖሎት አንድ ሆነው አመስግነውባታልና። መብል መጠጥ እንዲገኝባት ሥጋውና ደሙ ተገኝቶባታል። ዘፈን ጨዋታ እንዲደረግባት ትምህርት ተአምራት ተደርጎባታል።
ነጸረ አብ እምሰማይ።
አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ።
ወኢረከበ ዘከማኪ።
ወኢረከበ ዘከማኪ፣ በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም።
ፈነወ ዋሕዶ ወተሰብአ እምኔኪ።
ፈነወ ዋሕዶ፣ በንጽሕና በቅድስና የተዘጋጀ እንዳንቺ ያለ ባያገኝም ቀዳማዊ ልጁን ውረድ ተወለድ ብሎ ወደዚህ ዓለም ልኮ ሰደደው።
ሰአሊ ለነ ቅድስት።
ወተሰብአ እምኔኪ፣ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ንጽሕት በድንግልና ጽድቅ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን።
አሜን።
አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ያመሰግኑሻል። ኩሉ ዓለም ከዚህ የወጣ ትውልድ የለምና። አንድም ትውልድ ዘይተርፍ ትውልድ ዘየኀልፍ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ ማመስገናቸው እንደምን ነው ቢሉ፣ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ በገል ቀጥቅጦ ይገዛው ነበር። ከንግሥት የወለደው አንድ ልጅ ነበረው። ያ ሞተበት፣ ሐዘን ጸናበት። ሚስቱ ለእመ ሰማዕከኒ ምክረ እመከርኩከ፣ አንተ ሆይ ብትሰማኝስ ምክር በመከርኩ ነበር አለችው። ለእመ ኮነ ሠናየ እሰምዐኪ ወለእመ ኢኮነ ሠናየ ኢይሰምዐኪ፣ መልካም ከሆነ እሰማሻለሁ አላት። ልጃችንን ወስደን ከጌታችን መቃብር ብንጥለው ጣሩልኝ ብሎ ጭፍሮቹ ልኮ ሰደደ። በዓመት ደርሰው ተነስቶ በመንፈቁ ደርሷል። ወርቅ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ምክሯ ቢሰምርላት አሁንም ምክር በመከርኩ ነበር አለችው። አንቺ ሆይ የአንቺ ምክር እንጂ ለፈውሰ ሥጋ መፈወሰ ነፍስ ነው፣ እስኪ ምከሪኝ አላት። እመቤታችን ከቤተ ዮሐንስ አለች ይላሉ። ልጇን ቀንተው ተመቅኝተው ገርፈው ገርፈው ሰቅለው የገደሉ እሊያ ርጉማን አይሁድ እሷንስ አግኝተው ይተዋሉን? ሰው ልከህ አስመጣና አንተ ቋሚ ለቋሚ እኔ ገረድ ለገረድ ሆነን እሷን አንግሰን እንኑር አለችው። እሺ ብሎ ጭፍሮቹ ልኮ ሰደደ። በሚደርሱበት ቀን ጌታ የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መልአኩ መጥቶ ወደ ሰማይ አሳርጓታል። ዮሐንስንም ከሮም ሀገር የሚመጡ ሰዎች አሉና አሰናብት ብሎታል። ደርሰው እመቤታችንሳ አሉት። ወደ ሌላ ሀገር ሄዳለች አላቸው። እነሆ ንጉሥ ይዛችሁ አምጡ ብሎ ነበር አሉት። የበለጠ ንጉሥ ወሰዳት አላቸው። ናሁ አሰፈወን ለንጉሥ ተስፋ መዊት፣ እነሆ ይዛችሁ ካልመጣችሁ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቀጣችኋለሁ ብሎናል። እንደምን እንሁን አሉት። ሑሩ ንትራከብ አንቀጸ ሮም፣ ሂዱ ሮም ከበሩ እንገናኝ አላቸው። ሮም ከበሩ ሲደርሱ ደመና ጠቅሶ አብሯቸው ገብቷል። ወቀጸባ ለደመና ወመጽአት በርእስ ደመና ወአብጽሐቶ ለዮሐንስ በኀበ ሀገረ ሮም እንዲል ንጉሡ ሲገባ አይቶ ተቀምጦ የነበረ ተነስቶ፣ ጠፍቶ የነበረ ተላብሶ፣ እጅ ነስቶ ቆሞ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ ፍቁረ እግዚእ ዮሐንስ የምትባለው አንተ ነህን? አለው። እወ ተሰየምኩ በዝ ስም በኢድልዎትየ፣ አዎ ሳይገባኝ ፍቁረ እግዚእ እባላለሁ አለው። እሊያ ርጉማን አይሁድ ጌታን ገርፈው ገርፈው ሰቅለው የገደሉት ምን ብሏቸው ነው አለው። ምንም አላላቸውም። ነገር ግን ከሴት ከካህን ቅንዓት ምቀኝነት አይታጣምና ድውይ ሲፈውስ፣ ለምጽ ሲያነጻ፣ ሙት ሲያነሣ አይተው ኩሉ ዓለም ተለወ ድኅሬሁ፣ ሰው ሁሉ በሱ አመነ፣ እኛን የጾም ቆሎ የበዓል ዶሮ የሚለን የለንም ብለው ቀንተው ተመቅኝተው ገርፈው ሰቅለው ገደሉት አለው። ቢነግረው ቢነግረው የማይሰማው የማይረዳው ሆነ። ወረቀት አምጣልኝ አለው። እንደ ነጭ ወረቀት ያለ እብነ ሩካም አምጥቶ ሰጠው። በዚያ ራቁቱን አድርጎ ስሎ አሳይቶታል። በከመ ተሰቀልኩ በኢየሩሳሌም ዳግመኑ በኢየሩሳሌም እሰቀል ያለበት ነው። በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ራቁቴን ትሰቅለኛለህን? አለው። ወተጣግዐ ከናፍረ ሥዕል ምስለ ከናፍረ ዮሐንስ ጉንዱየ ሰዓተ ይላል። ስዕሉና ዮሐንስ አንድ ሰዓት ያህል አፍ ለአፍ ተጋጥመው አልቅሰዋል። ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ ወደዚህ መጥቶልናል። በዚያን ጊዜ በገነት ለነበሩ ነፍሳት ዛቲ ይእቲ ቤዛክሙ፣ ዛቲ ይእቲ መድኃኒትክሙ፣ መድኃኒታችሁ ቤዛችሁ ይህች ናት አመስግኗት ብሏቸው በገነት ያሉ ነፍሳት አመስግነዋት ነበርና ኩሉ ትውልድ ያስተበጽዑኪ አለ። አንድም እሷ ራሷ ከዚህ በኋላ በአንድ ሽማግሌ በአንዲት ባልቴት ብቻ ተመስግኜ አልቀርም፣ ፍጥረት ሁሉ ያመሰግነኛል ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ ኩሉ ትውልድ ያስተበጽዑኪ አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸዉ አናቅጸኪ ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የመላእክት ማደሪያቸው ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ። የዚህ ዓለም ነገሥታት እነ ዘይኑን፣ እነ አርቃዴዎስ በተስፋሽ ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በጸዳለ ረድኤትሽ ተጠብቀው ይኖራሉ። ኵሎሙ እለ አምሰጡ የሐውሩ ባቲ እንዲል።
ኦ ማርያም ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን እነ ዳዊት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ብለው፣ ሀገረ እግዚአብሔር አላት ንጉሥ ሰራዊቱን ይዞ በከተማው እንዲኖር፣ ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ ኖሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ኵሎሙ ነገሥተ ምድር፣ የዚህ ዓለም ነገሥታት እነ ማርቆስ ዘቶርዋቅ፣ እነ ገብረ ክርስቶስ፣ እነ ገብረ መርዓዊ በቃል ኪዳንሽ መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውም ጌቶቻችን የናቁት ዓለም ብለው መንነው ይሄዳሉ። አንድም በቁሙ በብርሃንሽ ይሄዳሉ አለ። አብርሃም መርዓዊ ብርህት እጅ እየመራችው ገዳም አግብታው ነበርና።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ኦ ማርያም ለማለት ደክሞታል። እመቤታችን ፍጥረት ሁሉ አንቺን ብቻ ያመሰግንሻል።
ወይሰግዱ ለዘተወልደ እምኔኪ።
ወይሰግዱ ለዘተወልደ እምኔኪ፣ ከአንቺ ለተወለደውም ይሰግዳሉ።
ወያዐብይዎ።
ያከብሩታል፣ ያገንኑታል። አሁን ፍጡር ፈጣሪን የሚያከብር የሚያገን ሆኖ አይደለም፣ ክብሩን ገናንነቱን ይናገራሉ ሲል ነው እንጂ።
ሰአሊ ለነ ቅድስት።
ዐቢይ በአርያም ከሚባል ልጅሽ ንጽሕት በድንግልና ስጉር በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አሜን።
አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ። ልጇን ንጹሕ ዝናብ እንዲለው እሷንም ደመና ዘበአማን ይላታልና። አንድም ከሰኔ ከግንቦት ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ዝናብ ሳይጥል ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናብ ሳይጥል አይበተንምና፣ አንድም ደመና ነው ይላታል። ማየ አይኅ ካለፈ በኋላ ጌታ ኖኅን ፃእ ወተሐዩ፣ ውጣ፣ ውጣ፣ ከቤት ውጣ፣ ጎጆን ስራ አለው። ኖኅም የእኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን በልተው ኃጢአት መሥራታቸውን አይተው፣ አንተም በእንዲህ ያለ በንፍር ውሃ ማጥፋትህን ላትተው አይሆንም፣ በዚሁ እኖራለሁ አለው። እንከሰ ኢያማስና ለምድር ዳግመ በማየ አይኅ እሠይም ቀስትየ በውስተ ደመና። ዳግመኛ ምድርን በእንዲህ ያለ በንፍር ውሃ እንዳላጠፋ ደመና በዞረ ቁጥር ቀስተ ደመና ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ከአራቱ ባህርያት የተፈጠረ ሰውን እንዲህ ባለ በንፍር ውሃ አላጠፋውም ሲል፣ አንድም አራቱን ባህርያት አዋሕጄ አድናለሁ ሲል፣ አንድም ደመና የእመቤታችን፣ ይህ አራቱ ጌታ ከእመቤታችን የነሳው የአራቱ ባህርያት ምሳሌ። ከዚያ ሁሉ ነጩ ቀዩ ጎልቶ ይታያል። ጌታንም ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወርቅ ይሰጠናልና። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ ዘንቦ አያውቅም። በ500 በ500 ዘመን ለአንድ ጾተ ነፍስ እንደ ካፊያ ያካፋል። አንድ ቀን ቢዘንብ እሳትና በረድ ተጣምቶ አንድ ሆኖ ወርዷል። የእንጦጦ መምህር አይናገር፣ ቢናገር በዓመት ያው ምሬት እንዲሉ፣ በዚያ ሁለቱ መስተጻርራን አንድ ሆነው እንደወረዱ ጌታም እመቤታችንም ሁለቱን መስተጻርራን አንድ አድርጋ ይዛ ተገኝታለችና። አንድም ደመና እስራኤል አንቺ ነሽ። ያቺ በፊት በኋላ በቀኝ በግራ እየሆነች ትጠብቃቸው ነበር። እመቤታችንም በነፍስ በሥጋ ትጠብቃለችና። አንድም ደመና ኢሳይያስ አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ። አንድም ደመና ኤልሳዕ፣ አንድም ደመና ኤልያስ አንቺ ነሽ። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሠሩ ጣዖት እያመለኩ የማይሰሙት ሆነ። እንዲህ እንጂ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለው በፀሐይ በስሎ እንዲመገቡ አይደለምን ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ለ20 መዋዕል ዘእንበለ ቃለ አፉየ ብሎ ቢመካ ይህ ነው ብሎ 3 ዓመት ከ6 ወር ዝናም ለዘር ጠል ለመከር አጣ። እሱንም ሑር ኀበ ፈለገ ኮራት ወበህየ ያመጽኡ ለከ ቋዓት ፍና ሰርክ አፈ ጽባሕ አለው። በአፈ ቋዓት አንድ እግር ሥጋ አንድ አንድ አንበሻ እየመጣለት ከማር ከወተት የሚጣፍጥ ውሃ ፈልቃለት ያን ሲመገብ ኑሯል። ከየት እያመጡለት ነበር ቢሉ ከነገሥታቱ ቤት እየተነጣጠቁ፣ አንድም ለኤልያስ መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ነበርና ያንን ያመጡለት ነበር። የፍጡር ባህሪ ጨካኝ ነውና ያንን እየተመገበ ዝናም አዝንም ብሎ የማይለምነው ሆነ። ምግቡን አስቀረበት። ምንት አኀዞ ለቋዕ፣ ቋዕኑ ይፈይቶ ለቋዕ እያለ እየዘለቀ ቢያይ አጣው። ውሃይቱንም ሄዶ ቢያያት ደርቃ አገኛት። ከዚህ በኋላ ረሃቡን ጽሙን ታግሶ ተቀምጦ ሳለ ሑር ኀበ ሰራፕታ ዘሲዶና ወበህየ ትሴስየከ አሐቲ መበለት፣ አንዲት ድሃ ሴት ምግብን ትመግባለችና ወደዚያች ሂድ አለው። አሁን ከዚያ ምግቡን አጥቶለት አይደለም፣ ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንም ብሎ ይለምነኛል ብሎ ነው። ቢሄድም ወረከባ እንዘ ተአቱ ዕፀወ ይላል፣ ጭራሮ ስትለቅም አገኛት። እህቴ እባክሽ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ ብላዋለች። ጽንሐኒ አስተጋብእ ክልኤ ዕፀወ፣ ጥቂት ጭራሮ እስከምለቅም ድረስ ቆየኝ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ አንቺ ሆይ ረሃቡ ጸንቶብኛልና የውሃ መጠጫ የሚሆን ቁራሽ እግረ መንገዱን ይዘሽልኝ ነይ አላት። ሕያው እግዚአብሔርን ከጭልፊት ሙሉ ዱቄት ከላት ሙሉ ዘይት በቀር ሌላ እንደሌለ እግዚአብሔር ያውቃል። ነገር ግን ያችኑን እኔም ልጄም አንተም በልተን እንሞታለን አለችው። ያን ጊዜ እሞታለሁ እንጂ እድናለሁ የሚል ሰው አልነበረምና፣ አንቺ ሆይ ሕያው እግዚአብሔር በእርግጥ ብሎታልና እመኚ አላት። ኤልያስ ቢገባ ቀድሞ በነበረበት ሁሉ ሞልቶ ተገኝቷል፣ ደግ ሰው ነውና። ከዚህ በኋላ ያንን እየተመገቡ መንፈቅ ያህል ቆይተዋል። ከዕለታት በአንድ ቀን ልጁን ለኤልያስ አስይዛ ውሃ ልትቀዳ ሄደች። ውሃ ቀድታ ስትመለስ ያ ልጅ ሙቶባት አገኘችው። ነቢየ እግዚአብሔር፣ ሳይገባኝ ከቤቴ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ እጁን ከእጁ፣ እግሩን ከእግሩ፣ አፉን ከአፉ ገጥሞ ይጸልይ ጀመር። ሐዘንከኑ ኤልያስ፣ ኤልያስ ምነው ባልወለድኸው ልጅ አዘንክን? አለው። አዎ አዝኛለሁ አለው። አንተ ባልወለድኸው ልጅ ስታዝን እኔስ ለፈጠርኩ ፍጥረት አላዝንም ብሎ ልጁን አስነስቶለታል። ከዚህ በኋላ ሑር አስተርእዮ ለአክዓብ፣ ሄደህ ለአክዓብ ዝናብ የማዘንብ ነኝ ብሎሃል ብለህ ንገረው አለው። ቢሄድ አብድዩና አክዓብ ለከብት ሳር ውሃ በመፈለግ ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታዬ ኤልያስ አይደለህምን? አለው። ነኝ እንጂ አለው። በወዴት ትኖራለህ? ንጉሥ አንተ ያላስፈለገበት ሀገር የለም አለው። እናንተ ኃጢአት እየሠራችሁ ጣዖት እያመለካችሁ እምቢ አላችሁ እንጂ እኔማ እግዚአብሔር በወደደው ሀገር እኖራለሁ አለው። ሄደህ አክዓብን ጥራው አለው። በአንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድህ ኤልያስን አግኝቼው ነበረ አጣሁት በለው፣ ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም? በዚያውስ ላይ ያደረግሁህን ባታውቅ ነው እንጂ መቼ እንዲህ ትለኝ ነበር አለው። ምን አድርጎለት ነበር ብትሉ፣ ኤልዛቤል ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ አድርጎ ልብስ ቀለብ እየሰጠ አስቀርቶ ነበርና ያንን ይወቅልኝ ብሎ ነው። ሕያው እግዚአብሔርን አልላወስም፣ ሄደህ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ወዲያና ወዲህ አይሉምና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረው ሰይጣንን አርቆለታል እንዳይጣላው ብሎ። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን የረጅም አጭር፣ የወፍራም ቀጭን፣ የቀይ ጥቁር የምታደርጋቸው ኤልያስ አንተ ነህን? አለው። ያለ አዋቂ አነጋገር አኮ አነ አላ አንተ ወአእጣውከ፣ እኔ አይደለሁም አንተና ዘመዶችህ ጣዖት እያመለካችሁ ኃጢአት እየሠራችሁ ነው እንጂ አለው። እስከ ማእዜኑ ተሐነክሱ በክልኤሆን እገሪክሙ? ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ ሕገ ጣዖት፣ አንድ ጊዜ ወደ ሕገ እግዚአብሔር እያላችሁ ትኖራላችሁ? ካህናተ ጣዖቱን አሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ የበላላቸው እንደሆነ እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ የበላልኝ እንደሆነ እነሱ በእኔ አምላክ ያምናሉ አለ። ቢያሰበስብ 800 ካህናተ ጣዖት ተሰበሰቡ። ምረጡ አላቸው። ከጊዜው ነፉን ከመሥዋዕቱ የሰባውን መረጡ። ያንን አርደው አወራርደው ስምዐነ በዓል፣ ስምዐነ ዳጎን እያሉ ይጸልዩ ጀመር። ሰውነታቸውን ሳይቀር ደማቸውን እየፋቁ፣ ራሳቸውን እየፋቁ ደማቸውን ያፈሱ ጀመር። ሰውነታችን ሳይቀር ሰዋንልህ ለማለት እስከ ኀየሎሙ ደም ይላል፣ ደም አዝሮ እስኪጥላቸው ድረስ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። የእናንተ አምላክ እንጂ ዋዛ ፈዛዛ ወዳጅ ነው፣ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። የእናንተ አምላክ እንጂ ደንቆሮ ነው፣ አይሰማም ይሆናል፣ ጮኻችሁ ጥሩት እያለ ይዘብትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ፣ ከእንግዲህ ወዲህ ይብቃችሁ፣ ልቀቁልኝ ብሎ ያንን አስለቅቆ ጉድጓዱን አስምሶ አፈር ደልድሎ 12 ድንጋይ ጸፍጽፎ እንጨቱን አረብርቦ ድግሙ ሠልሱ እያለ 12 ቻል ውሃ ሞልቶ ውሃው ሥጋውን እስኪዘጋው ድረስ፣ ከዚያ እልፍ ብሎ በጥምቀት እንዲሰረይ ለማጠየቅ። ከዚህ በኋላ ደብረ ቀርሜሎስ ወጥቶ ይጸልይ ጀመር። ብላቴናውን ደመና ከውቅያኖስ ውሃ ጠምታ ስትመጣ እይ ብሎት እየተመላለሰ ሲያይ በሰባተኛው የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ጠምታ ስትመጣ አየሁ ብሎ ነገረው። ሄደህ ለአክዓብ ንገረው፣ ስንኳን 3 ዓመት ከ6 ወር የቆየ ዝናብና የዋለ ያደረ ዝናብ ስንኳን የሰው ከብት ይጎዳልና ሄደህ ንገረው አለው። ሄዶ ነግሯቸው ደስ ብሏቸው ሲዘፍኑ፣ ሲያጨበጭቡ፣ ሲያፍሩ፣ ሲዘሉ ዝናቡም ደረሰ። አክዓብ በሰረገላ ኤልያስ በርግብ ሲሽቀዳደሙ ኤልያስ ፈጥኖ ደርሷል፣ ኃይለ እግዚአብሔር አድሮበት ነበርና። እነሱም በተስፋ መዝራታቸውን አይተውም ነበር። በማግስቱ ዘልቀው ቢያዩ የመጀመሪያው ዓመት ደርቆ፣ የሁለተኛው ዓመት ጎመድ ሆኖ፣ የሦስተኛው ዓመት እሸት ሆኖ፣ የመንፈቁ ቡቃያ ሆነው አግኝተውታል። ዕለቱን አጭደው ከምረው ወቅተው ጋግረው ጠግበው አድረዋል። እመቤታችንም ለመንፈሳውያን ምግብ የሚሆን ኢየሱስ ክርስቶስን እንበለ ዘርእ እንበለ ሩካቤ ወልዳ ተገኝታለችና ደመና ኤልያስ አንቺ ነሽ አለ።
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕዱ ረሰየኪ አብ፣ አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳው ድንግል ወእም ስትባል እንድትኖር እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ። አንድም እሷ እሱን ወልዳው ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም እሱ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ እሷም ድኅረ ዓለም እንበለ ዘርእ እንበለ ሩካቤ ወልዳዋለችና። አንድም ትእምርተ ዋሕድናሁ ይላል፣ የአንድነቱ ምልክት አደረገሽ አለ። እሱ በባሕርዩ ተወልዶ እሷንም በባሕርይዋ እንድትወልደው አድርጓታልና። አንድም በቀስትነት ያለች የፍቅር ምልክት አደረገሽ። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ አውታሩን ወደ እሱ ደጋኑን ወደ ጠላቱ ያደርጋል፣ ቀስት ለማስረር እንዲመቸው። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል፣ ለመገናኘት እንዲመቸው። አብም ከእሷ የነሳውን የልጁን ሥጋ በዕሪናው አድርጎ የዘመዶቹን እንደታረቀ ለማስጠየቅ አውታሩን ወደ ታች ደጋኑን ወደ ላይ አድርጎ ይታያልና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉ ቢያጸናሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከቁጣ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ባለ በጎ የምሥራች ቅዱስ ገብርኤል፣ ለአንተም የተሰጠ ክብር ዐቢይ ነው፣ ገናና ነው፣ ብዙ ነው። ባለ በጎ የምሥራች አለ። ክፉ ወሬ የያዘ እንደሆነ ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ አዝኖ ተክዞ ይታያል። እምከመ የሐዝን ልብ ይዴምር ገጽ እንዲል በጎ ወሬ የያዘ እንደሆነ ራሱን ተቀብቶ ፊቱን አጥቁሮ ሸማ ለብሶ ደስ ብሎ ይታያል። አሰሩ ለልብ ብሩህ ገጽ እምከመ ይትፌሣሕ ልብ ይበርህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ፣ ወደ እኛ የመጣ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ልደት ነገረን።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
አደፍ ርኩስ ስለሌለብሽ፣ አደፍ ርኩስ የሌለብሽ ምልዕተ ጸጋ ምልዕተ
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ልጅ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉ ቢያጸናሽ።
ኦ ማርያም አማን ወለድኪ ቅዱሰ።
ኦ ማርያም አማን ወለድኪ ቅዱሰ። እመቤታችን ቅዱስ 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 ተብለው ከሚመሰገኑት አንዱን ቅዱስ አካላዊ ወልድን ወልደሻልና ጸጋ ክብርን አገኘሽ።
መድኅኑ ለኵሉ ዓለም።
መድኅኑ ለኵሉ ዓለም፣ ለዓለም ሁሉ መድኃኒት የሚሆን።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን።
አሜን።
አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሜን። ግብረ ድንግል ይሴብሕ ልሳንነ።
ግብረ ድንግል ይሴብሕ ልሳንነ። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የድንግልን ሥራ ይናገራል፣ ይመሰክራል። አሁን የድንግል ሥራ መፍጨት፣ መቁላት፣ መጋገር አይደለም። በድንግልና ጸንሳ በድንግልና መውለዷ ነው እንጂ።
ዮም ንዌድሳ ለማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እግዚእነ ወመድኃኒነ ኢየሱስ ክርስቶስ። ዛሬም በዳዊት ሀገር በዳዊት ባሕርይ መድኃኒታችን ኢየሱስ ክርስቶስ በእሷ ስለተወለደ ድንግል ማርያምን እናመስግናት።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
ንዑ ኵልክሙ አሕዛብ፣ ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም። እስራኤል ኑ ድንግል ማርያምን እናመስግናት። አሕዛብ ያላቸው እስራኤልን ነው፣ በጸያፍ የገባ፣ አንድም በብዛታቸው፣ አንድም ግብረ አሕዛብ ይሠራሉና፣ አንድም በቁሙ አሕዛብ ኑ ድንግል ማርያምን እናመስግናት። አሁን ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና እመኑ ሲል ነው እንጂ።
እስመ ኮነት እመ ድንግለ ወጽሙረ።
እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ አንድ አድርጋ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ርኩስ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ፍጽምት ዘአልባ ርስሐት፣ በውስጥ በአፍአ ነውር ነቀፋ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ፣ የክርስቶስ ማደሪያው ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። በገነት አዳምና ጌታ ተነጋግረዋል እንጂ ቦታይቱ አልተነጋገረችምና።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ዘኮነ ዳግማይ አዳም፣ ቀዳማይ አዳምን ለማዳን ዳግማይ አዳም የተባለ የሆነ።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰድሽ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
ስርግው በኵሉ ሥነ ስብሐት፣ በፍጹም ጌጥ ያጌጠች ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ።
መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮቱ ያልለወጣት ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስ በሀገራችን አጋም ስሚዛ እንደተባለው በሀገራቸው በቁሙ ዕፀ ጳጦስ ይለዋል። ያቺ ልምላሜ አይለያት፣ እመቤታችንም ልምላሜ ድንግልና አይለያትምና።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወእም ድንግል ወሰማይ ሲል ነው። እናትነት ከድንግልና፣ እመቤትነት ከቅድስና ጋር አንድ አድርገሽ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር ጌታን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
ስለዚህ ነገር በፍጹም ተድላ ደስታ ከመላእክት ጋር እንደ መላእክት እናመሰግናለን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያልን።
ወሰላም በምድር።
ሰው አምላክ ሆነ እያልን።
ሥምረቱ ለሰብእ።
ለሰው ፍቅር አክብሮ አምላክ ሰው ቢሆን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር፣ የክብር ክብር ያለው እሱ አንቺን ለተዋሕዶ መርጧልና።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስውር በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳቢብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመፅነስ የበቃች ሆና ተገኝታለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት፣ ትጉሃን መላእክት ፈርተው የሚያመሰግኑት ጌታን
ጾረቶ ማርያም ድንግል በከርሣ።
እመቤታችን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል።
ከወሰነችውም ዘንድ ከኪሩቤል ከሱራፌል ትበልጣለች። ፈድፈደ ብሎ በለጠ ይሆናል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካላት ለአንዱ አካል ወልድ ማደሪያ ሆናለችና። ሥላሴን ሴት ብሎ በሴት አንቀጽ ጠሯቸው። ሴት በባሕርይዋ ልጅ እንድታስገኝ ሥላሴም ይህንን ዓለም ከባሕርያቸው አስገኝተዋልና። አንድም ሴት ወጥታ ወርዳ ልጇን በጡት እንደምታሳድግ ሁሉ ሥላሴም በዝናብ አብቅለው በፀሐይ አብስለው ይህንን ዓለም ይመግባሉና። አንድም ሴት ልጇ እንድታዝን እንድትራራ ሥላሴም ለፈጠሩት ፍጥረት ይራራሉ ያዝናሉና። አንድም ንጹሕ፣ ክቡር፣ ጽኑዕ፣ ልዩ ሲል ነው። ንጹሕ ማለት ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ጥቁር ቀለም፣ ቀይ ቀለም ቢቀቡት ሁሉንም ይቀበላል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲል ይኖራልና። ወኢለሐኮ ዘእንበለ ጽልመት እንዲል፣ በሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት አይስማማቸውምና።
በሞት ይለወጣል፣ ኅልፈት ውላጤ ይስማማዋል። እመሰ ንፈቅድ ወኢንደሉ ወክሎ ሙስናነ በአናቅጽ እንዲል፣ ሥላሴ ግን ጽኑ የባሕርያቸው ነውና። አንተሰ አንተ ክመ ወአምላኪከኒ ዘኢየዐርቅ እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ኢይተነትት እንዘ ሀለወ ቦቱ እንዲል። ልዩ አለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጢሞቴዎስ፣ ለሲላስ የስም የግብር የአካል ሦስትነት ቢኖራቸው የባሕርይ የሕልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በፈቃድ አንድ ናቸውና። ይሤለሱ በአካላት ወይትወሐዱ በመለኮት እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የመላእክት ማደሪያቸው ኢየሩሳሌም ይህች ናት።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ኢየሩሳሌም እመቤታችን ይህች ናት።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ። እንደ የቀረው ነው። በሞት ጥላ በክህደት ጨለማ ለነበሩ ሰዎች ደገኛ ብርሃን ወጣላቸው። በክህደት ለነበሩ ሃይማኖት፣ በድንቁርና ለነበሩ እውቀት፣ በኃጢአት ለነበሩ ስርየት ተሰጣቸው። በቀቢጸ ተስፋ ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። አንድ ገጽ በማለት ለነበሩ ሰዎች ሦስት ገጽ ማለት ተሰጣቸው። ዲያብሎስን በመምሰል ለነበሩ ሰዎች ክርስቶስን መምሰል ተሰጣቸው። ጽልመት ጽላሎተ ሞት አለ። በጨለማው ላይ የዛፉ የገደሉ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳ ይጸናልና ጽልመት ጽላሎተ ሞት በማለት ተናገረ።
እግዚአብሔር ዘየዐርፍ በቅዱሳኒሁ።
እግዚአብሔር ዘየዐርፍ በቅዱሳኒሁ፣ በቅዱሳን መላእክት አድሮ የሚኖር ጌታ።
ተሰብአ እምድንግል ለመድኃኒተ ዚአነ።
ተሰብአ እምድንግል ለመድኃኒተ ዚአነ፣ እኛን ለማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ንዑ ርእዩ ዘንተ መንክረ፣ ይህንን ድንቅ ተአምር መጥታችሁ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ወዘምሮ ዘምሩ፣ ስለተገለጸልን ምስጢር ምስጋና አመስግኑ።
እስመ ዘኢይሰባእ ተሰብአ።
እስመ ዘኢይሰባእ ተሰብአ፣ ከዚህ አስቀድሞ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። አንድም ከእንግዲህ ወዲህ ሰው ሆኖ ሰው የማይሆን አምላክ ሰው ሆኗልና።
ቃል ተደመረ።
ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ወዘአልቦ ጥንት ኮነ ቅድመ፣ ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ ክቡር አምላክ ተባለ። አንድም ዘመን ያልተቆጠረለት፣ ዘመን የሚቆጠርለት ሥጋ ዘመን ያልተቆጠረለት ሥጋ ሆነ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት ቃል ዘመን የተቆጠረለት ሥጋ ሆነ። ወየአክል ለእግዚእ ኢየሱስ 30 ክረምቱ ተብሎ።
ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ ወልደ እግዚአብሔር ሕያው።
ወልደ እግዚአብሔር ሕያው በጎላ በተረዳ ሰው በሆነ ጊዜ ታየ ታየ፣ ያልተገለጸ ምስጢርም ተገለጸ።
ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ ዘትማልም።
ዘትማልም ቅድመ ዓለም የነበረ።
ወዮም።
ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ መቼም መች የሚኖር አንድ።
ዘትማልም።
ቀድሞ በነበሩት መምህራን አድሮ የሚኖር።
ወዮም።
ወዮም ዛሬም ባሉት መምህራን አድሮ የሚኖር።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ። ኀዳሪ ማኅደሪ አይደለ፣ አንድ አካል አንድ ባሕርይ የሚሆን እሱ በጎላ በተረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢርም ተገለጸ።
ሰአሊ ለነ ቅድስት።
ኀዳሪ ማኅደሪ ካይደለም ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ።
በስተ ምሥራቅ በኩል ወይቤ ርኢኩ ኆኅተ በምሥራቅ፣ በስተ ምሥራቅ በኩል በድንቅ መቆለፊያ የተቆለፈች አዳራሽ አየሁ ብሎ መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከመላእክት ፈጣሪ ከጌታ በቀር ሳይከፍት ገብቶ ሳይከፍት የወጣ የለም ብሎ መሰከረ።
ቦአ ውስቴታ ወወፅአ።
እሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ እንጂ።
ሰአሊ ለነ ቅድስት።
የቀድሞ ሰዎች ርደተ ገሃነም አለብን ሲሉ ከምሥራቅ ወደ ምዕራብ ይገቡ ነበረ። እኛ ግን ርደተ ገሃነም የለብንም ስንል ከምዕራብ ወደ ምሥራቅ የምንገባ ሆነናል። በዚያ ልማድ መልአኩ ከምሥራቅ ወደ ምዕራብ ሲገባ መልአኩ በአየር በህዋ ሆኖ ተመየጥ ወልደ እጓለ እመሕያው መንገለ ከዋላከ አለው። ዘወር ብሎ ቢያይ፣ ዘወር ብሎ ቢያይ በድንቅ መቆለፊያ የተቆለፈች አዳራሽ፣ በድንቅ መቆለፊያ የተቆለፈች፣ የተደገፈች፣ የተከፈከፈች አዳራሽ ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሲወጣ አይቷል። አንድም ለእስራኤል እስክንድርያ የምትባል ቤተ ጸሎት አላቸው። ከዚያ ተቀምጦ ሳለ ተደሞ መጣበት። ዙሪያዋን የተደገፈች የተከፈከፈች አዳራሽ ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይህ ምሳሌ ነው። አዳራሽ የእመቤታችን ልግፋቷ፣ ክፍክፋቷ፣ የንጽሕናዋ የቅድስናዋ ምሳሌ፣ ቀይ ጎልማሳ የጌታ ያ ሳይከፍት ገብቶ ሳይከፍት እንደወጣ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን።
አሜን።
አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አሜን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ደግ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ርኢኩ ኆኅተ ብሎ ነበርና በኆኅትም የተመሰለች ድንግል ማርያም ናት። ከዚህ አስቀድሞ ኆኅተ አያቱ ብሎ በኆኅት የተመሰለች ሲል ነው።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደች በኋላ እንደ ቀድሞ በድንግልና ኖራለችና ሐራ ትካይ የሚባሉ መናፍቃን እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ እንዲህ አለ።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ በረከተ ሥጋን በረከተ ነፍስን ክቡር ምስጉን ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
እምእደ ጸላኢ ዘአልቦ ምሕረት፣ ሥላሴ እሱን ይቅር ከማይል፣ እሱም ሰውን አግኝቶ ይቅር ከማይል ከጥንተ ጠላታችን ከዲያብሎስ እጅ ያዳነን።
አንቲ ፍጽምት።
እመቤታችን አንቺ ፍጽምት ነሽ፣ ቡርክት ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በጌታችን በኢየሱስ ክርስቶስ ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
አምላክ ዘበአማን፣ የባሕርይ አምላክ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
እምኵሎሙ እለ ይነብሩ ዲበ ምድር፣ በዚህ ዓለም ከሚኖሩ ከቅዱሳን ከመላእክት፣ በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ ክብር፣ ገናንነት፣ ምስጋና ለአንቺ ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ እስመ መሐሪ።
ወአንሶሰወ ምስለ ሰብእ፣ እንደ ሰው ተመላለሰ። አንድም ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ አደገ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
እሱ ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
አድኀነ ነፍሳቲነ በምጽአቱ ቅዱስ፣ በልጁ አመጣጡ ሰው ሆኖ አዳነን። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። በልጁ አመጣጡ አለ። ቀድሞ የሚመጣ በመልአክ በነቢይ አድሮ ነበር። ዛሬ ግን በጉልበት ነውና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ክርስቶስ መጽአ ወአድኀነነ እንዲል። አንድም ከኋላ አመጣጡ ሲለይ፣ ኋላ የሚመጣ ዛሬ የመጣ ይህን ዓለም ለማዳን ነው። ኋላ ግን የሚመጣው ይህን ዓለም ለማሳለፍ ነውና። አንድም በጽኑ ቀጠሮ መጥቶ ያዳነን ሲል ነው። በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወልድከ ውስተ መርሕብከ ወይትቤዘወከ በመስቀልየ ወበሞትየ እንዲል።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ጽንዕት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከገቢር ከሐልዮ ከነቢብ ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ እምጽሩይ ጽሩየ ገብራ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት አለ ሌሎች ሴቶች የምናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ድረስ ነው። ከዚያ በኋላ ጽናት የለባቸውም። እመቤታችን ግን ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ ጽንዕት ናትና። ልዩ አለ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ አንድ አድርጋ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። አልፋዋ ነው ያሉ እንደሆነ ለምኝልን። አልፋዋ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልፋው አይኑ አልፋ አይኑ ነው ያሉ እንደሆነ ለምኝልን ማለት ነው። መለመንስ እንኳን በእርሷ ሌሎች በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስተምር ስለሆነ እንዲህ አለ እንጂ። ይህንን አመስግኖ ሲጨርስ በያዘችው መስቀል ትባርከዋለች። እሱም ተባርኮ ተነስቶ ይቀራል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ ለእግዚአብሔር አምላክ ክብር ምስጋና ይድረሰው።
ጉባኤውን በሰላም አስጀምሮ በሰላም አምላካችን ያስፈጽመን። ለሀገራችን ለኢትዮጵያ ለዓለም ምሕረቱን ሰላሙን ይዘዝልን። አቡነ ዘበሰማያት።